ወንጌል በጣም መራቀቅ አይደለም። ወንጌል አንድም እያሉ መተርጎም አይደለም። ወንጌል እንትና ለማለት የፈለገ ብሎ በጣም እንትን ማለት አይደለም። By the way ረቂቅ የሆነ ነገር አይደለም። ወንጌል ግልጽና ፊት ለፊት የተቀመጠ እውነት ነው። ኢየሱስ ኃጢአተኞችን ሊያድን ሊያጸድቃቸው ሞቷል። ከሙታን ድል አድርጎ ተነስቷል። ቀላልና ምንም መፈላሰፍ ሳይጠበቅ በእውቀት ሳይሆን በእምነት የሚገኝ እውነት ይሄ ነው። ስንጥቅጥቅ የለውም። ወንጌል ግልጽ ነው የሚሉ መነጽር ዝቅ ከፍ የሚያደርጉ ሰዎች ንግግርም አያስፈልገውም። በጣም genius የሆኑ የዩኒቨርሲቲ ምሁራንም ሊቃንም በጣም ሊቃውንት የሚባሉ ሰዎች ማብራሪያም አያስፈልገውም። ወንጌል ከሰማይ ተብራርቶ የወረደ እውነት ነው። በመንፈስ ቅዱስ ኃይል ደግሞ ምድር ላይ ላለን ለእኛ ይብራራል በየቀኑ። መንፈስ ቅዱስ በየቀኑ የሚያብራራልና የሚነግረን እውነት ይሄ ነው።
ባቢሎን በሳሎን ሳሎን።
Sealed ነህ፣ ችግር የለውም፣ የፈለገ ነገር ብታረግ corrupt አይሆንም፣ አይጠፋም፣ አይወሰድም፣ አትነጠቅም ተብሎ እንኳን እንደዛ ተብሎ ይወሰዳል ተብሎ ራሱ ሰው፣ እውነቴን ነው የምነግራችሁ። Every corner ኃጢአት በሆነበት ዓለም ላይ conscious መሆን አለባችሁ። ችግር የለውም secured ነው ተብሎ ኃጢአት መንደር ይኬዳል እንዴ? Secured ነው፣ ምን ችግር አለ? Spirit ን አይነካውም። የምትለማመደውን በሙሉ መሬት ነው የምትቀበለው። የትኛው ጥቅስ ነው እንደሱ የሚለው? እግዚአብሔር ለኃጢአት መሬት ነው እንዴ የሚከፍል? ዘላለም ላይ ነው የሚከፍል። አሁን አዲስ ኪዳን ስለሆነ እኮ ነው። ብሉይ ኪዳን ቢሆን እኮ እጅ በእጅ ነው። ብሉይ ኪዳን ሲያስብ ይወድቃል። ከዛ ወስዶ ቀበሩት ይላል። ከዛ ቀጥሎ የሚያስበውም ሰውዬ የዛኛው ጎበዝ ያኛውን የቀበሩት እግር በደጅ ነው ይላል። ይመላለሳል። ሞት እዛው። አዲስ ኪዳንስ ሰብስቦ ዘላለም ላይ ነው። ይሄ ከባድ ነው። ይሄ በጣም ከባድ ነው። ዘላለም ነው። ህይወቱም የዘላለም ነው።
የኢየሱስ ደም በኦሪቱ ከቀረበው የፍየሎች የበጎች ደም የበለጠው ወንድሜ አንድ ጊዜ ለዘላለም ስለዳንን ስለማንጠፋ ነው። መጥፋትን እየሰበክ ስለ ደሙ አታውራ፣ አታውራ። የኢየሱስ ደምን ከመጥፋት ትምህርት ጋር፣ የዘላለም ሕይወት ይጠፋል ከሚል ትልቅ በደል ጋር፣ ድፍረት ጋር አብራ ትስበክ። ምንድን church ውስጥ የምትሰራው አንተ ሰው?
Okay፣ እንግዲህ የፕሮቴስታንቶችን ምላሾችና እይታዎችን ተመልክታችኋል። ይህን ነው ባቢሎን የምንለው።
ልጸልይላችሁ ግን እስቲ ቁሙና እጆቻችሁን ከፍ አድርጉና ልጸልይላችሁ። ረሃሊዳ ዲቫሮስ ቴሬዴቤዲ ካማሲያ ቬርቶሊዳ ሊኬቬሊ ኮማሲያማ። አጭር ጸሎት ነው መጸልይላችሁ። እጆቻችሁን ብድግ አድርጓቸው እስቲ። ሞትን የሰበረ ኃይል አለ። ራባጋዲ ጋባጋዶ ዳባጃ ጋባጋዲና ማዴላ ዲዳ ቬላጎባ ራባጋዴናል ካቲላ ሊቬሊጎ ቤጋባጋዲና ማጄማስ። ሰንሰለቶች ይራገፉ።
Tongue and babbling አለ። Babbling እና tongue ይለያያሉ። Tongues መንፈስ ቅዱስ በሚሰጣቸው ቋንቋዎች፣ በግዕዝ ቋንቋ ልሳኖች፣ በአማርኛ ቋንቋዎች መናገር ነው። Babbling ግን ሕፃን ልጅ ታውቃላችሁ? ቤት ውስጥ ሕፃን ልጅ በበበበ ዳዳዳዳዳዳ ኛኛኛኛኛኛኛ ያወራል፣ የሆነ ነገር ይላል አይደለ? እሱ babbling ይባላል። እና እሱ አይነቱ ለምሳሌ ዝም ብለህ ድድድድድድድድድድድድ ብትል it's not tongue፣ ልሳን አይደለም፣ babbling ይባላል። ልክ የልጁ አይነት ንግግር ነው።
ሰው ልጅ አድጎ ይበስላል፣ እንዲህ ደግሞ ወደ ኋላ ወደ ጨቅላነት መመለስም አለ።
ልሳን የሚከብደው ሰው ካለ እመነኝ፣ ሕፃን መሆን ከብዶት ነው።
ስለዚህ ወንድማችን ዳዊት ፋሲል ይመጣል። ታውቁታላችሁ። ዳዊት ፋሲልን የሃይማኖተኞች መድኃኒት ነው። እናመጣዋለን፣ ጥያቄ እንጠይቀዋለን፣ ወንጌል እንማራለን፣ እናቀጣጥሏለን። አለቀ።
ጴንጤ ጋር ሲሆን ግን አንዱ ሌላ ቢል አንዱ ሌላ ቢል ሁለቱም አንተም የራስን ይዘህ እኔም የራሴ ይዘህ አንተም በሃይማኖትህ እኔም በሃይማኖቴ ፍቅር ይሻለናል አይጠበንም ቤቴ አይነት stuff ማለት ነው። Okay፣ ፍቅር ጨመር፣ ፍቅር ጨመር፣ doctrine ቀነስ፣ ትምህርት ቀነስ ብለው እንደተናገሩት ራሳቸው ጴንጤዎች ምንድን ነው ያሉት? ትምህርት ቀነስ፣ ፍቅር ጨመር እያደረግን ዝም ብለን እንቀጥል። እኛ ጋር ስትመጣ ግን የበላይ አካል ስላለ የበላይ አካል ያሳውቃል።